የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ያለው ከኔ ጋር ሁሉ ሰላም ነው። ዛሬ የምንሰራው መኮረኒ በሸሜል ነው። ለመኮረኒ በሸሜል የሚያስፈልጉ ግብአቶች لحم مفروم፣ ቲማቲም፣ ሽንኩርት፣ ነጭ ሽንኩርት፣ بهارات مشكل እና ማጂ ያስፈልገናል፣ ዘይት ያስፈልገናል፣ فلفل أسود ያስፈልገናል። በመቀጠል መኮረኒ በሸሜል ያስፈልገናል፣ جبنة موزاريلا፣ زبدة፣ حليب እና ዱቄት። እነዚህ ግብአቶች ያስፈልጉናል። ቅደም ተከተላቸውን ማሳያችሁ ይሆናል። Like፣ share፣ subscribe እያደረጋችሁ ተከታተሉኝ። አመሰግናለሁ። አሁን በመቀጠል لحم مفروم ኡን እሳት ላይ እናደርግና በደንብ እናበስለዋለን። መጀመሪያ የስጋውን ሽታ እንዲወስድልን ትንሽዬ فلفل أسود እናደርጋለን፣ ሳይበዛ። ልክ እንደ ሳምቡሳ ስጋ ውሃውን ምጥጥ እስከሚያደርግ በደንብ እንቀጠቅጠዋለን። በዚህ መልኩ አሁን ውሃውን እየመጠጠ ይገኛል። አሁን በዚህ መልኩ ውሃው መጧል። በመቀጠል የምናደርገው ምንድነው? ሽንኩርት ሽንኩርታችን እናደርጋለን። በጣም እንዳይበዛብን እያየን እንጨምራለን። በቃ በቂ ሽንኩርት አድርጌያለሁ። አሁን ሽንኩርት እስከሚበስል በደንብ እናዋህደዋለን። በዚህ መልኩ ሽንኩርታችን እየበሰለ ነው። በመቀጠል የምናደርገው ቲማቲም ነው። ቲማቲማችንን አድርገናል። ትንሽዬ ሳልሳ፣ ነጭ ሽንኩርታችን እናደርጋለን። ቅድም አላሳየኋችሁ ነበር። بهارات مشكل ና كركم በደንብ እናዋህደዋለን። በዚህ መልኩ አሁን እየበሰለ ነው። በነገራችን ላይ ስጋው ትልልቅ የሆነው ራሳችንን ቤት የፈጭ ነው፣ የተፈጨው አይደለም የገዛ ነው። በሚያርዱ ሰዓት ራሳችን በ خلاط ፍጭት አድርገን freezer እናስቀምጣለን። ስንፈልግ እንደዚህ እያወጣን መቦጥቦጥ ነው። እዚህ ጋር ከጎን ውሃ ጥጃለሁ ለመኮረኒ መቀቀያዬ። አሁን ይህንን ትንሽዬ ውሃ አደርግና ክድ እናደርገዋለሁ በደንብ እስከሚበስል ድረስ ማለት ነው። ማጂ አሁን መኮረኒ ልቀቅል ነው። መጀመሪያ ፈላ ውሃ ላይ ዘይት አረጋለሁ፣ ጨው፣ መኮረኒ እጨምራለሁ። በዚህ መልኩ መኮረኒ ጨምሬያለሁ። በደንብ አማስለዋለሁ። እንዳይያያዝ ትንሽ ትንሽ ቆየት እያልን በደንብ ማማሰል አለብን። እንደዚህ ከማሰልን በኋላ እንከድነዋለን። መኮረኒ በዚህ መልኩ እየበሰለ ነው። ኩሽናውን በዚህ መልኩ በስላለች። አሁን ቀጣይ በሸሚል የምንሰራ ይሆናል። በዚሁም እንግዲህ እየበላ ነው። አፌ ዝም ሲል ደስ አይለኝም። አሁን እዚህ ጋር በሸሜል ልንሰራ ነው። ንጹህ ብረት ድስት ያስፈልገኛል። ዝብዳ ወይንም ቂቤ እንጥደዋለን እንዳያረብን ዝብዳ። እስኪቀልጥ እንጠብቃለን። በዚህ መልኩ እየቀለጠ ነው። እንዳያርብን መጠንቀቅ አለብን። እዚህ ጋር 2 ማንኪያ ዱቄት አለኝ፣ እንጨምረዋለን።
በደንብ ማማሰል አለብን፣ እጃችን መቆም የለበትም። ከዛ የዱቄቱ ሽታ እስከሚወጣ በደንብ ካማሰልነው በኋላ حليب ነው የምንጨምረው። እንደዚህ ከሆነ በኋላ حليب እንጨምራለን። በዚህ መልኩ حليب ኡን ከጨመርን በኋላ በደንብ እናማስላለን። ማጂ እንጨምራለን። فلفل أسود እንዳይበዛብን በደንብ መማሰል አለበት እንዳይጓጉል። በዚህ መልኩ በስሎልኛል በሸሚሌ እንደዚህ ምርጥ ሆኖልኛል። አሁን እናንተ قشطة ካላችሁ قشطة መጨመር ትችላላችሁ። جبنة كريمي ካላችሁ جبنة كريمي፣ የምትወዱትን موزاريلا ደግሞ ከወደዳችሁ موزاريلا እንደኔ መጨመር ትችላላችሁ። እንደዚህ موزاريلا ሲገባበት ቆንጆ ጣዕም ይኖረዋል። የምትወዱትን قشطة ም ሊሆን ይችላል። አሁን በዚህ በኩል አዘጋጅቻለሁ። ሲኒየው ላይ ነው ማድረግ ያለብኝ አሁን ቀጥታ። አሁን እኔ እንደዚህ የተወሰነ ካረኩኝ በኋላ ትንሽ በሸሚል አረጌ አማስለዋለሁ። እንደዚህ በሸሚል አርጌ በደንብ ከስር ጎዘጉዘዋለሁ። እንደዚህ ካደረኩኝ በኋላ የተወሰነ በሸሚል አድርጌ ቀጣይ ስጋውን ነው የማረገው። ይኸው በዚህ መልኩ አርጌዋለሁ። እዚህ ጋር ያው ለወገን ደራሽ ወገን ነው። ስጋ መትበላ ስላለች ዝም ብሎ ኩሽና ነው ያደረኩላት። ሌላውን ስጋ ነው ያደረኩት ሁለት ሲኒ ያለ ለመስራት። ከዛ መቀጠል ትንሽዬ ጁብና ትንሽ በጣም ትንሽ እናደርጋለን። ከዛ መኮረኒው፣ ከዛ አሁን ከላይ መኮረኒውን ነው የምንጨምረው። በዚህ መልኩ መኮረኒ ካረኩ በኋላ ቀጣይ በሸሜል እናደርጋለሁ። አሁን በዚህ መልኩ በሸሚላችን አድርገናል። ቀጣይ የሚሆነው ሙዘሪላ ማድረግ ነው። ሙዘሪላችንን በደንብ አድርገን አሁን በዚህ መልኩ ሙዘሪላችንን አድርገን ጨርሰናል። ቀጣይ እንግዲህ ወደ oven ውስጥ ነው የምንዶለው። እሳቱን መካከለኛ አድርገን ከታች ብቻ ነው የምናበስለው። እሱ በራሱ ከታች ሲጨርስ ከላይም ራሱ በራሱ በሙቀቱ ይቀላል ማለት ነው። ከዛ እንግዲህ መጨረሻውን አብረን የምናየው ይሆናል። ተከታተሉኝ። Like፣ share፣ subscribe እንዳትረሱ። አመሰግናለሁ ሁላችሁንም ለምትሰጡኝ አስተያየት፣ ለምትደግፉኝ፣ በርቺ ለምትሉኝ በጣም ነው የማመሰግነው። حقيقة በሸሚላችን በዚህ መልኩ ተጠናቋል። ብስሚላ ማሻአላህ። ኑ ብሉ። أهلا وسهلا። አሁን ቆራርጠነዋል፣ በርዷል። ልንበላ ነው። ማሻአላህ